እንደምን አደራችሁ ክቡራን አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የሰኔ 17 ቀን 2016 ዓመተ ምህረት የዕለተ ሰኞ ማለዳ 1 ሰዓት ዜናዎቻችንን እናስደምጣችኋለን። በቅድሚያም ዋና ዋናዎቹን።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
12 የሰብአዊ መብቶች ድርጅቶች መንግስት ተደጋጋሚ ጥቃትና ከፍተኛ ጫና እያደረሰብን ነው ስለማለታቸው፣ መሰረተ ልማት ያልተሟላላቸው የኮንዶሚኒየም ቤት እድለኞች የጣሪያና ግድግዳ ግብር ክፈሉ መባላቸውን ስለመቃወማቸው፣ በጎንደር ከተማ ከ12 ሰዓት በኋላ ባለሶስት እግር ተሽከርካሪ ማሽከርከር ስለመከልከሉ፣ ከአፍሪካ የሱዳን የፖለቲካ ኃይሎች በአዲስ አበባ ለውይይት ሊቀመጡ ነው ስለመባሉ፣ እንዲሁም ከዓለም አቀፍ የ2024 የአሜሪካ ፕሬዝዳንታዊ ምርጫ ክርክር በያዝነው ሳምንት በአትላንታ ይከናወናል ስለመባሉ፣ እነዚህንና ሌሎች የሀገር ቤት፣ የአፍሪካ እንዲሁም ዓለም አቀፍ ዜናዎችን አይናለም አባይነህ አስደምጣችኋለሁ። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
መንግስት ተደጋጋሚ ጥቃትና ከፍተኛ ጫና እያደረሰብን ነው ሲሉ 12 የሰብአዊ መብቶች ድርጅቶች አስታወቁ። በመንግስት በኩል እየተፈጸሙ ያሉት ክልከላዎች፣ ጫናዎችና ጥቃቶች ከጊዜ ወደ ጊዜ እየጨመሩ መሆናቸውን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉን ጨምሮ 12 ሀገር በቀል የሰብአዊ መብቶች ድርጅቶች ሰኔ 14 ቀን 2016 ዓ.ም በጋራ ባወጡት መግለጫ አስታውቀዋል። ድርጅቶቹ በሀገሪቱ ባሉ የሰብአዊ መብት አያያዝ ላይ ጠንካራ የውትወታ ስራን ከመስራታችን ጋር በተያያዘ በአንዳንዶቻችን ላይ ከመንግስት በኩል ተደጋጋሚ ጥቃትና ከፍተኛ ጫና እየደረሰብን ይገኛል ሲሉ አስረድተዋል። በአንዳንድ የድርጅቶች የስራ ኃላፊዎች፣ የቦርድ አመራሮችና ሰራተኞች ላይ ከፍተኛ የሆኑ ማስፈራሪያዎች፣ ዛቻዎችና ጫናዎች ተፈጽመዋል፣ አሁንም እየተፈጸሙ ይገኛሉ ብለዋል። የኢትዮጵያ ሰብአዊ መብቶች ጉባኤ፣ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል፣ የህግ ባለሙያዎች ለሰብአዊ መብት፣ ሴታዊት ትምራን፣ የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረትን ጨምሮ አቋማቸውን በጋራ ያወጡት ድርጅቶች ደረሰብን ባሏቸው ጫናዎች ምክንያት የሲቪል ምህዳሩ ከጊዜ ወደ ጊዜ እየጠበበ ይገኛል ብለዋል። በመንግስት በኩል ይህን ጫና የሚያቀሉና ምህዳሩን የሚያሻሽሉ አፋጣኝ እርምጃዎች እንዲወሰዱም ድርጅቶቹ በጋራ መግለጫቸው ጠይቀዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
መሰረተ ልማት ያልተሟላላቸው የኮንዶሚኒየም ቤት እድለኞች የጣሪያና ግድግዳ ግብር ክፈሉ መባላቸውን ተቃወሙ። በ2011 ዓ.ም. የ40/60 የጋራ መኖሪያ ቤት እድለኛ የሆኑ ሰዎች የመሰረተ ልማት ሳይሟላላቸው የጣሪያና የግድግዳ ግብር ክፈሉ መባላቸውን አስታውቀዋል። ከዚህ ቀደም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ መሰረተ ልማት ያልተሟላላቸው ቤቶች የጣራና ግድግዳ ግብር እንዲከፍሉ አይገደዱም ማለታቸውን በመጥቀስም ይህ ቃል ተግባራዊ እንዲደረግ ቅሬታ አቅራቢዎቹ መጠየቃቸውን የሪፖርተር ዘገባ ያስረዳል። በለሚ ኩራ በሻሌ ሳይት የ40/60 የጋራ መኖሪያ ኮንዶሚኒየም ቤት የደረሳቸው እድለኞች ምንም አይነት የመሰረተ ልማት ሳይሟላላቸው የጣሪያና የግድግዳ ግብር እንድትከፍሉ የሚል ትዕዛዝ ከገቢዎች ቢሮ በጽሁፍ እንደደረሳቸው ስማቸው እንዳይጠቀስ የፈለጉ እድለኛ ነግረውኛል ሲል የዜና ምንጩ በዘገባው አመላክቷል። ከ2015 ዓ.ም ጀምሮ የጣሪያና የግድግዳ ግብር ክፈሉ እንደተባሉና በወቅቱም ለለሚ ኩራ ክፍለ ከተማ ቅሬታቸውን ማስገባታቸውን ገልጸው በአሁኑ ወቅት በሁሉም ብሎኮች እስከ ሰኔ 30 ቀን 2016 ዓ.ም ድረስ ክፍያ እንድትፈጽሙ የሚል ማስታወቂያ ክፍለ ከተማው መለጠፉን ቅሬታ አቅራቢዎቹ አስረድተዋል። በሻሌ ሳይት የሚገኙ የጋራ መኖሪያ ቤቶች ውሃ፣ ሊፍት፣ መንገድና ሌሎች መሰረተ ልማቶች ያልተሟላላቸው ናቸው የሚሉት ባለይዞታው የጣሪያና የግድግዳ ካልከፈላችሁ ኤሌክትሪክ ይቋረጥባችኋል እንደተባሉና ከባድ ችግር ውስጥ መሆናቸውን ገልጸዋል። የጋራ መኖሪያ ቤቶቹ ሙሉ ለሙሉ ሳያልቁ ከቤት ኪራይ ሽሽት የተወሰኑ ሰዎች መግባታቸውን ገልጸው በራሳቸው ወጪ አንዳንድ የግንባታ ስራዎች ማከናወናቸውንም ተናግረዋል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ መሰረተ ልማት ያልተሟላላቸው ባለ እድለኞች የጣሪያና የግድግዳ ግብር እንደማይከፍሉ በተለያዩ መድረኮች መናገራቸውን፣ ነገር ግን የለሚ ኩራ ክፍለ ከተማ ከላይ የተላለፈ ትዕዛዝ ነው በሚል ምክንያት ክፍያውን ሁሉም ባለይዞታዎች እንዲከፍሉ እያደረገ መሆኑን አክለው ገልጸዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በጎንደር ከተማ ከ12 ሰዓት በኋላ ባለሶስት እግር ተሽከርካሪ ማሽከርከር ተከለከለ። በጎንደር ከተማ ሰኔ 15 ቀን 2016 ዓ.ም ጀምሮ የባለሶስት እግር ተሽከርካሪ ወይም ባጃጅ ከ12 ሰዓት በኋላ ላልተወሰነ ጊዜ መንቀሳቀስ እንደማይችል የከተማ አስተዳደሩ ፖሊስ መምሪያ አስታውቋል። ለክልከላው ምክንያት ነው የተባለውም በከተማዋ በሰዎች ላይ የሚፈጸም እገታ እየተባባሰ መምጣቱ ነው ተብሏል። የመምሪያው ኃላፊ ረዳት ኮሚሽነር አየልኝ ታክሎ በሰጡት መግለጫ ከቅርብ ጊዜ ወዲህ በከተማዋ በቡድን በሚንቀሳቀሱ ኃይሎች የሰው እገታ ወንጀል እየጨመረ መጥቷል ብለዋል። ይህን የማህበረሰቡ ከፍተኛ የደህንነት ስጋት ለመቀነስ የተለያዩ እርምጃዎችን እየተወሰደ መሆኑን የሚገልጹት ኃላፊው የተወሰኑ ተጠርጣሪ ናቸው የተባሉ መታሰራቸውን አስታውቀዋል። የተለያዩ ወንጀሎች በከተማዋ ሲፈጸሙ ተባባሪ ናቸው ተብለው የተጠረጠሩ 27 ባለሶስት እግር ተሽከርካሪዎች በቁጥጥር ስር መዋላቸውን ያነሱት ረዳት ኮሚሽነሩ ተሽከርካሪዎቹ ታርጋ የሌላቸው መሆኑንም ጠቁመዋል። በቁጥጥር ስር ከዋሉት ባለሶስት እግር ተሽከርካሪዎች መካከል አራቱ በእገታ ወንጀል ተሰማርተዋል ተብለው የተጠረጠሩ ተሽከርካሪዎች መሆናቸውን አስታውቀዋል ሲል የዘገበው አዲስ ስታንዳርድ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አንዳንድ የውጭ ባለሀብቶች ከኢንዱስትሪ ፓርኮች እየኮበለሉ ነው ተባለ። አንዳንድ የውጭ ባለሀብቶች ከኢንዱስትሪ ፓርኮች ለቀው እየሄዱ ነው ሲል የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል። በዚህ ምክንያት ሁሉንም ችግር ተጋፍጠው የሚሰሩ የሀገር ውስጥ ባለሀብቶችን ለመሳብና በሀገር ውስጥ ኢንቨስትመንት ተሳትፎ በሀገር ውስጥ ባለሀብቶች እንዲሸፈን የተለያዩ የአሰራር ማሻሻያዎች መደረጋቸውም ተነግሯል። የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ አክሊሉ ታደሰ በሀገሪቱ አንዳንድ ችግሮች ሲከሰቱ የውጭ ባለሀብቶች በትዕግስት ነገሮችን ከማየትና ትክክለኛውን መረጃ ከማጣራት ይልቅ በተሳሳተ መረጃ ከዘርፉ በቶሎ ይወጣሉ ብለዋል። የሀገር ውስጥ ባለሀብቶች ግን ችግሮች ቢከሰቱም ስራቸውን በጽናት ስለሚቀጥሉ ለሀገር ውስጥ ባለሀብት ትኩረት እንድናደርግ ምክንያት ከሆኑን ውስጥ አንዱ ነው ሲሉ ለዜና ምንጩ ተናግረዋል። የሀገር ውስጥ ባለሀብቶችን ወደ ኢንቨስትመንት ገብተው መዋዕለ ንዋያቸውን ፈሰስ እንዲያደርጉ ለማበረታታት የተለያዩ የአሰራር ማሻሻያዎችን አድርገናል የሚሉት ዋና ስራ አስፈጻሚው ከተደረጉ ማሻሻያዎች የታሪፍ ማሻሻያና የመሬት ኪራይ ክፍያ አንዱ ነው ብለዋል። ዋና ስራ አስፈጻሚው አቶ አክሊሉ ታደሰ አክለውም የሀገር ውስጥ አምራቾችን ለማበረታታትም በሀገር ውስጥ የሚመረት ምርት ከውጭ እንዳይገባና ከሀገር ውስጥ አምራቾች እንዲገዛ መወሰኑንም ተናግረዋል። በኢትዮጵያ አሁን ላይ በኢንዱስትሪ ፓርኮች ከሚገኙ ኢንቨስተሮች ውስጥ 55% የሀገር ውስጥ ባለሀብቶች መሆናቸውንም ተናግረዋል ሲል የዘገበው የአሜሪካን ድምጽ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ባለሀብቱ ያልተገባ ጉቦ ከመንግስት ሹመኞች መጠየቃቸውን በመግለጽ ከሀገር መሰደዳቸውን አስታወቁ። የፐርፐዝ ብላክ ዋና ስራ አስፈጻሚ ዶክተር ፍስሐ የመንግስት አካል ባሏቸው ሰዎች 200 ሚሊዮን ብር ጉቦ መጠየቃቸውን በመናገር ከሀገር መሰደዳቸውን አስታውቀዋል። ለጉቦ የተጠየቅኩትን 200 ሚሊዮን ብር አልከፍልም በማለቴ በደረሰብኝ ማስፈራሪያ ተገድጄ ከሀገር ወጥቻለሁ ብለዋል ባለሀብቱ። ይህን የደረሰብንን በደል ጠቅላይ ሚኒስትር አብይ አህመድ እንዲያዩልን እንፈልጋለን ሲሉ ለጠቅላይ ሚኒስትሩም አቤቱታ ማቅረባቸው ነው የተሰማው። ፐርፐዝ ብላክ ባለፉት 3 ሳምንታት ውስጥ የተቋሙ ሁሉም የባንክ ሂሳቦች መዘጋታቸውን ባለፈው ሳምንት በሰጠው መግለጫ መግለጹ ይታወሳል። የፐርፐዝ ብላክ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ በኦንላይን ከአሜሪካ በሰጡት መግለጫ በመንግስት በደረሰባቸው ግፍ ከሀገር መሰደዳቸውንና ሊታሰሩ እንደነበር መረጃ እንደደረሳቸው አስታውቀዋል። እንደ ዶክተር ፍስሐ ማብራሪያ የተከፈተባቸው ክሶች ውስጥ ህገወጥ የጦር መሳሪያ ዝውውር፣ ጽንፈኛ ቡድንን በመደገፍ፣ በወንጀል የተገኘን ገንዘብ በማዘዋወር የሚሉ ክሶች እንደሚገኙበት መሰደዳቸውን በገለጹበት መልእክታቸው አስረድተዋል። ክስ ሊቀርብባቸው የቻለውም የመንግስት ናቸው ካሏቸው አካላት 200 ሚሊዮን ብር ጉቦ ተጠይቀው አልከፍልም በማለታቸው መሆኑን ባለሀብቱ አስታውቀዋል። ዶክተር ፍስሐ አሁን ከሀገር የወጣሁትም እስርን ፈርቼ ሳይሆን በህይወቴ ዛቻና ማስፈራራት ስለደረሰብኝ ህግ በሚከበርበት ሀገር ሆኜ እታገላለሁ ብዬ ነው ብለዋል። ባለሀብቱ በመልእክታቸው አሁንም በሀገሬ ተስፋ አልቆርጥም፣ ለሀገሬና ለወገኔ መስራቴን አላቆምም፣ ተስፋም አልቆርጥም፣ ከዓላማዬም ዝንፍ አልልም ብለዋል።
ዶክተር ፍስሐ በማጠቃለያቸው ጠቅላይ ሚኒስትር ዶክተር አብይን ለማግኘት ከዚህ በፊት ጥረት ቢያደርጉም አለመሳካቱን አስታውሰው አሁንም ይህ የተጠየቅነውን ጉቦ እርሳቸው ያውቁታል ብለው እንደማያስቡ፣ ሆኖም እርሳቸው በሾሟቸው ሰዎች የተፈጸመ መሆኑን ተናግረዋል። በመሆኑም የደረሰብንን ግፍ ጠቅላይ ሚኒስትሩ ተረድተው እንዲያነጋግሩን፣ የደህንነት የሰላምና ሰብአዊ መብታችንን እንዲከበር እንዲያደርጉ፣ ለዚህ መፍትሄ ከሳቸው ውጪ ማንም እንደማይፈታው ገልጸው ለጠቅላይ ሚኒስትሩ ጥሪ አቅርበዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ኢሰማኮ የጠቅላይ ሚኒስትሩን የቦርድ ሰብሳቢነት ተቃወመ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ በፌዴራል የመንግስት ሰራተኞች ረቂቅ አዋጅ ጠቅላይ ሚኒስትሩ የሜሪትና የደሞዝ ቦርድ ሰብሳቢ ተደርገው መቅረባቸው ተገቢ አይደለም ሲል ተቃውሟል። ኢሰማኮ ጠቅላይ ሚኒስትሩ የቦርድ ሰብሳቢ መሆን የለባቸውም የሚል ሀሳብ ያቀረበበት ምክንያት ጠቅላይ ሚኒስትሩ ቦርድን በሰብሳቢነት ሲመሩ የሚያሳልፉት ውሳኔ ለሚኒስትሮች ምክር ቤት ሲተላለፍ የምክር ቤቱም ሰብሳቢ እሳቸው በመሆናቸውና የራሳቸውን ውሳኔ ተመልሰው ስለሚያገኙትና ድርብ ኃላፊነት ስለሚሰጥ እንደሆነ ለሕዝብ ተወካዮች ምክር ቤት ማሻሻያ እንዲደረግ በጽሁፍ ባቀረበው ሀሳብ ላይ ገልጿል። የደሞዝ ቦርድ አወቃቀር ስርዓትና ስብጥር ላይም የሰራተኛ ተወካዮች ስለሚካተቱበት ሁኔታ መመልከት እንደነበረበትም ጠቅሷል። በተጨማሪም በረቂቅ አዋጁ ሰራተኞች በብቃት ማነስ ከስራ በሚሰናበቱበት ሁኔታ እንዲሁም የመንግስት ሰራተኞች የመደራጀት መብትን በተመለከተ የሰፈሩትን ድንጋጌዎች ጨምሮ በረቂቅ አዋጁ ላይ ሊሻሻሉ ይገባል ያላቸውን ሀሳቦች ኢሰማኮ በዚህ መግለጫው ዘርዝሯል። የመደራጀት መብት በአሁኑ ወቅት ትልቅ ፈተና እየሆነ መምጣቱን የኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎ ገልጸዋል። በተለይ የውጭ ኩባንያዎች ሰራተኞች እንዳይደራጁ ክልከላ ማድረግ ይጠቀሳሉ ብለዋል። ከውጭ ኩባንያዎችም የቻይና ኩባንያዎች ሰራተኞች እንዳይደራጁ ክልከላዎችን በማድረግ የሰራተኞችን መብት እየነኩ መሆናቸውን ከኢሰማኮ የተገኘው መረጃ አመላክቷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የሰኔ 17 ቀን 2016 ዓ.ም ለዕለተ ሰኞ ማለዳ 1 ሰዓት ያዝናቸው ዜናዎቻችን መደመጣቸውን እንደቀጠሉ ናቸው። ከአፍሪካ ወደ ተሰሙ ዜናዎች ስናመራ የሱዳን የፖለቲካ ኃይሎች በአዲስ አበባ ለውይይት ሊቀመጡ ነው ተባለ። የሱዳን የፖለቲካና ሲቪል ኃይሎች በሐምሌ መጀመሪያ ላይ ለ5 ቀናት በአዲስ አበባ ሁሉን አካታች ውይይት እንደሚያደርጉ የአፍሪካ ህብረት አስታውቋል። ከአዲስ አበባ ውይይት ትንሽ ቀደም ብሎ ካይሮ ላይ ሌላ ተመሳሳይ ውይይት እንደሚኖር ህብረቱ ገልጿል። የህብረቱ የሰላምና ጸጥታ ምክር ቤት የሱዳን ተፋላሚ ወገኖች ተኩስ አቁም ላይ ለመድረስ የቀጥታ ንግግር እንዲያደርጉም ጥሪ አድርጓል። የህብረቱ ኮሚሽን ሊቀመንበር የፊት ለፊት ንግግሩ ባጠረ ጊዜ ውስጥ እንዲካሄድ የሚያስተባብር ኮሚቴ እንደሚያቋቁሙም ተወስኗል። ይህን ኮሚቴም የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ይመሩታል ተብሏል። ኮሚቴውም ተፋላሚ ወገኖችን በጦር መሳሪያና ገንዘብ የሚደግፉ ሀገራትን ለይቶ እንዲያቀርብ ኃላፊነት ተሰጥቶታል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ኬንያውያን ነገ ሀገር አቀፍ ተቃውሞ ለማድረግ አቅደዋል። በኬንያ የታክስ ጭማሪን በመቃወም የሚካሄደው ከፍተኛ ተቃውሞ አሁንም እንደቀጠለ ሲሆን ተቃዋሚዎቹ ነገ ማክሰኞ በሀገር አቀፍ ደረጃ የሚካሄድ የተቃውሞ ሰልፍ መጥራታቸውም ተሰምቷል። በኬንያ ወጣቶች መሪነት የተነሳሳውና ባለፈው ማክሰኞ በናይሮቢ ተጀምሮ በመላ ሀገሪቱ የተሰራጨው ተቃውሞ ለአንድ ሰው ሕይወት መጥፋትም ምክንያት መሆኑን ዘገባዎች አስረድተዋል። በነገው ዕለት በመላው ሀገሪቱ ይካሄዳል ተብሎ ከሚጠበቀው የተቃውሞ ሰልፍ ባሻገር ብሔራዊ የስራ ማቆም አድማ እንዲደረግ ይህን ተቃውሞ በዋናነት የሚያስተባብረው የወጣቶች አደረጃጀት ጥሪ አቅርበዋል። ተቃዋሚዎቹ በፕሬዝዳንት ዊልያም ሩቶ የኢኮኖሚ ፖሊሲ ደስተኛ አለመሆናቸውን ሲገልጹ ለብዙ ኬንያውያን ኑሯቸውን አስቸጋሪ ማድረጉን በመግለጽ ሲያማርሩ ተደምጠዋል። መነሻው መንግስት ሊያጸድቀው ጫፍ ላይ የደረሰው አዳዲስ ቀረጦችና ግብር ቢሆንም ለተቃውሞ አደባባይ የወጡ ኬንያውያን የኑሮ ውድነት፣ ስራ አጥነት፣ ድህነትና ሙስና መከራችንን እያሳየን ነው እያሉ ነው። መንግስት ገቢውን ለመጨመር ዳቦን ጨምሮ በምግብ ዘይት፣ የሴቶች የንጽህና መጠበቂያ፣ የሞባይል ስልኮች፣ ኮምፒውተሮች፣ በተሽከርካሪዎችና በሌሎች ምርቶችና አገልግሎቶች ቀረጥ ላይ ጭማሪ ያካተተ ረቂቅ የፋይናንስ ሕግ አውጥቷል። ፕሬዚዳንት ዊልያም ሩቶ ወደ ስልጣን ከመጡ በኋላ ተደጋጋሚ ግብሮችን በመጨመር ያሰላቹት የኬንያ ሕዝብ በተለይ ወጣቱ አሁን መቆጣቱ ነው የተሰማው። መሪዎቹ በትክክል እየመሩን አይደለም፣ በድህነትና በስራ አጥነት እየማቀቅን ነው ሲሉ ወጣቶቹ ድምጻቸውን አሰምተዋል። ኬንያ ከዚህ ቀደም በርካታ ህዝባዊ ተቃውሞዎችን ብታይም የአሁኑ ግን ለየት ያለ ነው ተብሏል።
ከዚህ ቀደም የነበሩትን የአደባባይ ተቃውሞዎችን ያደራጁ የነበሩት ተፎካካሪ ፖለቲከኞች የነበሩ ሲሆን የአሁኑ ግን ወጣቱ ማንም ሳይቀሰቅሰው ነው ለተቃውሞ ወደ አደባባይ የተመመው። የአንበሳውን ድርሻ የያዙትም Gen Z ወይም Generation Zoomers የሚሰኙት በ20ዎቹ የዕድሜ ክልል ውስጥ የሚገኘው ትውልድ አካል መሆናቸውም ታውቋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ዜናዎቻችን እንደቀጠሉ ናቸው። ከዓለም አቀፍ ወደ ተሰሙ ዜናዎች ስናመራ ደግሞ የ2024 የአሜሪካ ፕሬዝዳንታዊ ምርጫ ክርክር በያዝነው ሳምንት በአትላንታ ይከናወናል ተብሏል። ይህ በሲኤንኤን አዘጋጅነት በቀጣዩ ሐሙስ የሚደረገው ክርክር ከወዲሁ ከፍተኛ ትኩረትን አግኝቷል። የምርጫው ተፎካካሪዎች የሆኑት የአሁኑ ፕሬዝዳንት ጆ ባይደን እና የቀድሞ ፕሬዝዳንት ዶናልድ ትራምፕ በየግላቸው ከፖሊሲ አውጪዎችና አማካሪዎች ጋር ለክርክሩ ቅድመ ዝግጅት እያደረጉ መሆኑም ታውቋል። ተፎካካሪዎቹ በፖሊሲያዊ ጉዳዮች፣ ፕሬዝዳንት ቢሆኑ ስለሚከተሏቸው አሰራሮች እንዲሁም በዓለም አቀፍ ጂኦፖለቲክሳዊ ጉዳዮች ላይ ትኩረት አድርገው የሚከራከሩ ይሆናል ተብሏል። በ2020 ምርጫ ክርክር ላይ በግል ጉዳዮች ላይ በአብዛኛው ሲጎነታተሉና ያለመደማመጥ ሲያወሩ የታዩት ተፎካካሪዎቹ በዘንድሮ ምርጫ የሚያወራው ሰው ሀሳቡን እስኪጨርስ ድረስ ማይክ ላለማጥፋት ተስማምተዋል። በሁለቱ ሰዎች መካከል ባለፉት 4 ዓመታት የታየው የቃላት ጦርነት ይህን ክርክር እንዲጠበቁ ካደረጉ ምክንያቶች መካከል አንዱ ነው። ከዚህ ባለፈ ግን ጠንከር ባሉ ፖሊሲያዊ ጉዳዮች ላይ አጀንዳቸውን የሚያስተዋውቁ ይሆናል። ከእነዚህ ጉዳዮች መካከል ህገወጥ ስደተኞችን የሚመለከተው አጀንዳ ይጠቀሳል። የዴሞክራት እጩ ባይደን በስደተኞች ዙሪያ ትራምፕ በስልጣን ላይ በነበሩበት ጊዜ ጠበቅ አድርገውት የነበሩትን ፖሊሲ አላልተዋል። ቅድሚያ ለአሜሪካውያን በሚል መፈክራቸው የሚታወቁት የቀድሞ ፕሬዝዳንት በበኩላቸው በስልጣን ላይ በነበሩበት ወቅት ህገወጥ ስደተኞችን ለመከላከል በሜክሲኮ በኩል ግንብ ለማስገንባት እቅድ አውጥተው እንደነበር ይታወሳል። አሜሪካ ውስጥ እየበረከተ ላለው ወንጀልና ህገወጥ ድርጊቶች ስደተኞች ተጠያቂ ናቸው የሚል እምነት ያላቸው ትራምፕ በርካታ ህገወጥ ስደተኞችን ወደ መጡበት መልሰዋል። በዚህም ሁለቱ እጩዎች በዚህ ጉዳይ ባላቸው የተለያየ አተያይ ጠንከር ያሉ ሀሳቦችን እንደሚለዋወጡ ይጠበቃል። ሌላው የዩክሬንና የጋዛ ጦርነትን የተመለከተው ጉዳይ ነው። ትራምፕ እኔ በስልጣን ላይ ብኖር ኖሮ ሩሲያ ዩክሬንን አትወርም፣ የጋዛውም ጦርነት አይከሰትም ነበር ሲሉ በተደጋጋሚ ተደምጠዋል። ባይደን አሜሪካንና ዓለምን የመሩበት መንገድ ደካማ መሆን ብዙ ዋጋ አስከፍሏል ሲሉም ይወቅሳሉ። ትራምፕ አክለውም ጆ ባይደን በስልጣን የሚቀጥሉ ከሆነ ሶስተኛው የዓለም ጦርነት ሊቀሰቀስ ይችላል በሚል አስጠንቅቀዋል። በሩሲያ ዩክሬን ጦርነት ለዘለንስኪ አስተዳደር በቢሊዮን ዶላሮች የሚቆጠር ድጋፍ ያደረጉት ባይደን በበኩላቸው የትራምፕና ፑቲን ግንኙነት የአሜሪካን ብሔራዊ ደህንነት አደጋ ላይ የሚጥል ነው በሚል ይከራከራሉ። ኢኮኖሚን በተመለከተ የባንኮች ወለድ መጨመር፣ የዋጋ ንረትና ሌሎች ኢኮኖሚያዊ ፖሊሲዎች ላይ ይከራከራሉ። የአሜሪካውያን ኩባንያዎች የአእምሮ መብት ጥበቃና ከቻይና ጋር ያለ የንግድ ግንኙነት በተጨማሪ የሚነሱ ሀሳቦች ናቸው ተብሏል። የግል ጉዳዮችን በተመለከተ ሁለቱ እጩዎች ይጎነታተሉባቸዋል ተብለው ከሚጠበቁ ሀሳቦች መካከል የባይደን የዕድሜ ሁኔታና የትራምፕ የወንጀል ክስ ጥፋተኝነት ይጠበቃሉ። የ81 ዓመቱ ባይደን የሚገኙበት ዕድሜ አሜሪካን የሚያክል ጥልቅ ሀገር ለመምራት የሚያስችላቸው ሳይሆን በአረጋውያን መቆያ እንዲቀመጡ የሚያስገድዳቸው ነው በማለት በምርጫ ቅስቀሳቸው ወቅት ሲሳለቁ የነበሩት ትራምፕ ባይደን መነጋገሪያ የሆኑባቸውን ስህተቶች በማንሳት ለፕሬዝዳንትነት ብቁ አለመሆናቸውን ሊያስተጋቡ ይችላሉ ተብሏል። የዴሞክራቱ እጩ አሁናዊው ፕሬዝዳንት በበኩላቸው ትራምፕ ጥፋተኛ የተባሉባቸውን የወንጀል ክሶች በማንሳት የማይታመኑ ሰው ስለመሆናቸው ሊናገሩ ይችላሉ ተብሎ ይጠበቃል። በአሁኑ ወቅት ሁለቱም እጩዎች ከፖሊሲ አውጪዎች ጋር ለክርክሩ ዝግጅት እያደረጉ ይገኛሉ። በካምፕ ዴቪድ የሚገኙት ባይደን ከትራምፕ ሊሰነዘርባቸው ለሚችል ነቀፌታ ምላሽ ለመስጠት በሚያስችል ሁኔታ ዝግጅት እያደረጉ ነው ተብሏል። ትራምፕ ከተለያዩ ዓለም አቀፍ መገናኛ ብዙኃን ጋር በሚያደርጉት ቃለ ምልልስና በምርጫ ቅስቀሳዎች ወቅት የሚቀርብላቸውን ጥያቄ በመመለስ ባገኙት ልምድ በክርክሩ ቅድመ ግምትን አግኝተዋል። ሐሙስ ዕለት በአትላንታ ሲኤንኤን ስቱዲዮ የሚደረገው ክርክር ያለ ተመልካች በዝግ ስቱዲዮ የሚከናወን ይሆናልም ተብሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ለዕለተ ሰኞ ማለዳ 1 ሰዓት የያዝናቸው ዜናዎች እነዚህን ይመስሉ ነበር። በድጋሚ ዋና ዋናዎቹን እናስታውሳችሁ። 12 የሰብአዊ መብቶች ድርጅቶች መንግስት ተደጋጋሚ ጥቃትና ከፍተኛ ጫና እያደረሰብን ነው ስለማለታቸው፣ መሰረተ ልማት ያልተሟላላቸው የኮንዶሚኒየም ቤት እድለኞች የጣሪያና ግድግዳ ግብር ክፈሉ መባላቸውን ስለመቃወማቸው፣ በጎንደር ከተማ ከ12 ሰዓት በኋላ ባለሶስት እግር ተሽከርካሪ ማሽከርከር ስለመከልከሉ፣ ከአፍሪካ የሱዳን የፖለቲካ ኃይሎች በአዲስ አበባ ለውይይት ሊቀመጡ ነው ስለመባሉ፣ እንዲሁም ከዓለም አቀፍ የ2024 የአሜሪካ ፕሬዝዳንታዊ ምርጫ ክርክር በያዝነው ሳምንት በአትላንታ ይከናወናል ስለመባሉ፣ እነዚህንና ሌሎች የሀገር ውስጥ፣ የአፍሪካ እንዲሁም ዓለም አቀፍ ዜናዎችን አይናለም አባይነህ አስደመጥኳችሁ። ከቀሪ የጣቢያችን ዝግጅቶች ጋር ሰናይ ጊዜ።